ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ፕሮግራም ዘወትር ሰኞ ምሽት ከ1 ሰዓት ጀምሮ በአዛሪያ ሞገስ ሚኒስትሪ እየተዘጋጀ የሚቀርብላችሁ መጽሐፍስ ምን ይላል የተሰኘው ፖድካስታችን ነው። በዚህ ደግሞ ፖድካስት የተለያዩ መጽሐፍ ቅዱሳዊ ጥያቄዎች ከመጽሐፍ ቅዱስ ይነሳሉ፣ ከመጽሐፍ ቅዱስ ደግሞ መልስን ያገኛሉ። ስለዚህ እርሶም የተለያዩ መጽሐፍ ቅዱሳዊ ጥያቄዎች ካሎት እታች ባለው የ comment መስጫ ላይ ቢያስቀምጡልን ቢጽፉልን እናነባዋለን፣ እናየዋለን። ለእርሶ ደግሞ ጥያቄ ከመጽሐፍ ቅዱስ መልስን እንፈልጋለን። ሰሞኑን በተከታታይነት እያነሳነው የነበረው ሐሳብ አለ፣ ያነሳነው ሐሳብ አለ። እሱም ሐሳብ የመዳን መንገድ የሚል ሐሳብ ነው። የተረጋገጠውን የመዳን መንገድ ከመጽሐፍ ቅዱስ እያየን ነበረ። አሁንም ከእሱ ጋር የተያያዘ ሐሳብ ይዘን መጥተናል። ከኛ ጋር እንዲቆዩ እንጋብዞታለን ከወዲሁ። በዚህ ደግሞ ፖድካስት እኔ ያለሁኝ እንደዚሁም አብሮኝ የሚያገለግለው ሰይድ ሁሴን ከኔ ጋር አለ። ለተለያዩ ደግሞ መጽሐፍ ቅዱሳዊ ጥያቄዎች የጠለቀን ማብራሪያ የሚሰጠን ፓስተር አዛሪያ ሞገስ ከኛ ጋር አለ። ስለዚህ እርሶም ከኛ ጋር እንዲቆዩ ከወዲሁ እንጋብዞታለን። ጌታ የተባረከ ይሁን። ሰሞኑን ድንቅ የሆነ ሐሳብ እያነሳን ነው። ተመልካቾቻችንም የሚሰጡን ሐሳብ በጣም ቆንጆ ሐሳብ ነው። በመዳን ዙሪያ የተለያዩ ሐሳቦችን እያነሳን ቆይተናል። በዚህ ላይ መቆየት የሚገባን ያው መዳን በጣም ትልቁን ስፍራ ስለሚይዝ ነው በክርስትና ሕይወት። ምክንያቱም ወሳኙ ነገር እሱ ስለሆነ ሰው ሌላ ነገር ብዙ ነገር አድርጎ እሱን ካጎደለ ግን ያ ያደረገው ነገር ሁሉ ይጣፋል። የመዳኑን መንገድ ካላወቀ ቢሰጥ፣ ለቤተክርስቲያን ቤተክርስቲያንን ቢረዳ፣ ቤተክርስቲያን even ቢተክል፣ በየሀገሩ እየዞረ ምንም ነገር ቢያደርግ፣ ድሃ እንትን ቢል፣ ምንም ቢያደርግ የመዳኑን መንገድ የተረጋገጠውን የመዳኑን መንገድ እስካላወቀ ድረስ ልክ አይሆንም። የሚያደርገው ነገር ሁሉ በዜሮ ነው የሚጣፋው። ስለዚህ የመዳን መንገድ ላይ እኛም የቆየንበት ምክንያት ይሄ ነው። ሰዎች ይሄንን በተረጋገጠ መንገድ እንዲረዱት። ሰሞኑን ካየን የመዳን መንገድ የተረጋገጠው የመዳን መንገድ የቱ ነው ብለን ከመጽሐፍ ቅዱስ አንስተናል። ለሱ ብዙ ምላሾችን ብዙ ጥቅሶችን ከመጽሐፍ ቅዱስ ሰጥተናል። እና ደግሞ መዳንስ የተረጋገጠ ነው ወይ? እሱ ራሱ
እዚህ ላይ ልጨምር አንድ ጊዜ ወደሚቀጥለው ሀሳብ ከመሄድ በፊት ይሄ የመዳን ሀሳብ የሚለው ወሳኝ ነገር ነው ያልከው ልክ ነው። በነገራችን ላይ ልክ ነው። በቃ ልናነሳም የሚገባው ዋናው አጀንዳ ይሄንን ነው። ከኛ ፖድካስት ከዚህ ፖድካስት የምወደው ነገር ምንድን ነው? More interview ላይ ወይም ደግሞ የሰዎች biography ላይ ያተኮረ አይደለም። እንትን ነው ይሄ like አገልግሎት እንዴት ነው፣ አገልግሎት እንዴት ጀመርክ፣ መቼ ተወለድክ ምናምን ላይ አያተኩርም። እነዚህን አላምንም አይደለም፣ በጣም ነው ማምነው፣ እከታተላለሁ። ነገር ይሄ ፖድካስት የሚያተኩረው ምንድን ነው? አንድ ሀሳብ ይመጣና በዛ ሀሳብ ላይ የእግዚአብሔር ቃል ምንድን ነው የሚለው ላይ ነው። በጣም ፖድካስታችን የምወደው ለዛ ነው እንጂ የሆነ ነገር በቃ ዛሬ እንትናን interview እናድርገው ነገ interview እናደርገው እያለን አይደለም የምናደርገው። እና በዚህም እናምናለን፣ ሰዎችንም እንጋብዛለን። ስንጋብዛቸው ግን እነዛ መንፈሳዊ ሰዎች ከእግዚአብሔር ቃል ላይ ሀሳብ እንዲሰጡን ነው የምንፈልገው። እና ሌላው የመዳን ጉዳይ ላይ በጣም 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 የምናተኩርበት ዋና ምክንያቱ መጽሐፍ ቅዱስ ዋና አጀንዳ አድርጎ ስላስቀመጠው ነው። ዋና ነገር አድርጎ ስላስቀመጠው ነው። እና እኔ by the way በቃ ይሄንን ለሰው ሁሉ እያሳወቅን ጌታ እስኪመጣ ድረስ ሌላ ራሱ ርዕስ ባይኖረን እኔ በጣም ከሚገባው በላይ ደስተኛ ነኝ። እንደምታዩት አይደለም። እኛ ሀገር ላይ ታውቃላችሁ ገና ወንጌል አልተሰበከም። ገና ወንጌል አልተሰበከም። ምንድን ነው መሰላችሁ ያታለለን ቤኪ ሰያየም? አሁን ለምሳሌ እኔ social media ላይ ያሉት አብዛኞቹ ሁሉም ማለት ይቻላል በጌታ ናቸው፣ ክርስቲያኖች ናቸው። የምከተላቸውም ጓደኞቼም እና social media ን አሁን ከፍቼ ስልኬንም ወይም iPad ኤንም ምንም ከፍቼ ሳይ እነሱን ነው የማየው እና ሌላውን ዓለም ትረሳዋለህ። በቃ በጣም ብዙ የሆንን ይመስልሃል። ግን አንድ እውነት ልንገራችሁ፣ ምንም ያለማጋነን ማለት ነው የምነግራችሁ፣ አዲስ አበባ ላይ ካለው ይህን ያህል ሚሊዮን ህዝብ ያለው አማኝ በጣም ቁጥሩን ካጋነንኩት ማለት ነው ከ400,000 አይበልጥም። ይህንን የተረጋገጠ ነገር ነው የምነግራችሁ። ከ400,000 አይበልጥም። አሁን ትልቅ የምትለው church 3,000 ሰው አይይዝም። እንዲያውም በቅርብ ስናወራ እንዴት እንዴት ተባብለን ተነጋግረን ነበር። Just አስበው 1,000 ካሬ ላይ የተሰራ አዳራሽ ቢኖር፣ 1,000 ካሬ ላይ የተሰራ አዳራሽ ቢኖር፣ አሁን እኔ ተቀምጬ ለማምለክ ምናምን ከተቀመጥኩበት ወንበር እስከምንቀሳቀስበት 1 ሜትር ያስፈልግሃል። 1,000 ካሬ ማለት በሁሉም አቅጣጫ ተለክቶ 1,000 ሜትር ማለት ነው። Okay, so 1,000 ካሬ ላይ ምንም ሌላ ነገር ሳንሰራ ህዝብ ብቻ እናስገባበት ካልን፣ ቁጭ እናደርግ ካልን 1,000 ሰው ነው የሚይዘው። ነገር ግን መድረክ ከሰራን፣ በወንበርና በወንበር መካከል ክፍተት ካደረግን፣ መተላለፊያ መንገድ ካስቀመጥን 1,000 ካሬ 700 ሰው ነው የሚይዘው። አብዛኛውን ፎቶና ቪዲዮ ነው አጋኖ የሚያሳየን። እና 3,000 ካሬ ላይ የተሰራ ቤተክርስቲያን ከሆነ ያ ቤተክርስቲያን 3,000 ሰው አይይዝም። 3,000 ሰው አይይዝም። እና እኛም ደግሞ አብዛኛውን ጊዜ ምንድን ነው የምናረገው? እንሄዳለን፣ አንድ ቤተ ክርስቲያን የሚያምር አዳራሽ እንሰራለን፣ እንተክላለን። በቃ ኢትዮጵያ ውስጥ አስበው ወደ 120 ሚሊዮን፣ ከ120 ሚሊዮንም ሳይበልጥ አይቀርም። ያ ሁሉ ህዝብ አለ። ያ ሁሉ ህዝብ ባለበት ቦታ አስበው አንድ ትልቅ church ተክለህ በቃ ዘመንህን ሁሉ 2,000ና 3,000 ሰው እያገለገልክ ልትጨርስ ማለት ነው። እና አዲስ አበባ ላይ ያሉት ቤተክርስቲያን that much ብዙ እንዳይመስሏችሁ፣ ትልቅ እንዳይመስላችሁ። ከዚህ ሁሉ ሚሊየን ህዝብ በጣም ቁጥሩ ለመናገር የሚያስፈራ፣ በ percent የሚያስፈራ ህዝብ ነው ያለ። ወንጌል ገና አልተሰበከም፣ ገና አልተሰበከም። እኛም አጀንዳችንን ከቀየርነው፣ ከመዳን ወንጌል ከወጣን፣ ሰዎችን ማዳን ትተን ሌላ አይነት ነገር ውስጥ ልንገባ ነው። እና ይሄ የመዳን ነገር በጣም ከሚገባው በላይ ወሳኝ ነው። በጣም ከሚገባው በላይ ወሳኝ ነው። ቀረብ ብላችሁ ስታዩ ሰው እኮ ስለ መዳን ካለው የተለየ አመለካከት የተነሳ ስንት ነገር ውስጥ እኮ እንዳለ ብታይ፣ ለመጽደቅ ምን ያህል ነገር እንደሚያደርግ፣ ምን ያህል ነገር እንደሚሰራ ብታይ ጉድ ነው የምትለው፣ ጉድ ነው የምትለው። ወደ ሌላው ሀገር ስንሄድ አሁን እኛ ኢትዮጵያን ስለሆነ የምናውቀው ኦርቶዶክስ፣ ሙስሊም፣ ጴንጤ፣ ካቶሊክ ምናምን እያልን እነዚህን ነው የምናውቀው። አሁን ህንድ ስትሄድ፣ ህንድ ሀገር ላይ ስትሄድ፣ ህንድ ሀገር ውስጥ እስልምና 5% ነው፣ ክርስትና 3% ነው የሚባለው ህንድ ሀገር ውስጥ ማለት ነው። ክርስትና 3% ነው የሚባለው ካቶሊክ ቀድሞ ስለገባ እዛ ሀገር የተወሰኑ ኦርቶዶክሶችም ስላሉ እነሱንም ጨምሮ ነው። ክርስትና 3% ነው የሚባለው። 1 ቢሊየን ምናምን ናቸው። አሁን ህንድ ናት አሁን ከቻይና በልጣ በ population በዓለም አንደኛ ህንድ ናት። ቻይናም ስትገባ ልክ እንደዛው ነው። በጣም ብዙ መቶ ሚሊዮን ህዝብ በጌታ አይደለም። ኢትዮጵያም ስትመጣ በጣም ብዙ ህዝብ ጌታን አላገኘም። በጣም ብዙ ህዝብ ጌታን አላገኘም። የወንጌል ትልቅ ዕዳ አለብን፣ ትልቅ ሸክም አለብን። ሰው ሁሉ የመዳን መንገድ ስላልገባው ወጣ ብላችሁ ደግሞ ከሀገር ውስጥ ስትወጡ ለመዳን ብሎ ስንት አይነት ነገር እንደሚፈጥር፣ ስንት አይነት አምላክ እንደሚፈጥር፣ ስንት አይነት ስራ እንደሚሰራ ጉድ ነው የምትለው። እና imagine አድርገው ይህ ሁሉ ባልዳነበት ሰው መካከል እኔና አንተ አሁን ርዕስ አድርገን ቤኪ ጌታን ካገኘ ምን ያህል ጊዜ ሆነ፣ በጣም ይገርማል እያልን በቃ ስላንተ መልካም ነው፣ ለምስክርነት ይጠቅማል። ግን ይህንን አጀንዳ አድርገን እንዴት ነው ዘላለማችንን የምንቀመጠው? በቃ በጣም ሚዲያችንን ምናችንንም በዋናነት መጠቀም ካለብን መጠቀም ያለብን ለወንጌል ነው። ይሄ የምነግራችሁ ያው እግዚአብሔር ምስክሬ ነው። ብዙ ሰው ቁጥራችንን አጋኖ መናገር ሊፈልግ ይችላል። የተለያየ ዓላማ ሊኖረው ይችላል። እኛ ግን የእውነት ልጆች ስለሆንን፣ ገባ፣ ከእውነት ጋርም ስለሆነ የወገንነው የቆምነው ወንጌል ገና አልተሰበከም፣ ገና አልተሰበከም። በጣም ወሳኝ የሆነ ነገር ነው እና ይህንን ነገር ቤኪ የአጀንዳ ማድረጋችን ትክክለኛ ነገር ነው።
Yeah, በጣም ትልቅ ሀሳብ ነው ያነሳው ፓስተርዬ። ያው እኛም ሰሞኑን በተከታታይነት በዚህ ዙሪያ እየሰራን ነበረ። እዚህ ላይ መጨመር የምፈልገው ያው ተመልካቾቻችን ይህንን ሲያደርጉ፣ ይህንን ሲያዩ፣ ሲመለከቱ ለራሳቸው ብቻ እንዳያስቀሩት ነው። ምክንያቱም ብዙዎች ጋር ሲደርስ ምን ይሆናል? ወንጌልን ለመስማት እድልን ያገኛሉ። ሚዲያ ደግሞ ትልቁን part የሚይዝ ይመስለኛል። እንደውም ከአዳራሽና ከተለያዩ አገልግሎቶች ይልቅ የሚዲያ አገልግሎት ብዙ ሰው ጋር ለመድረስ በጣም ምቹ ነው። ስለዚህ ተመልካቾቻችን subscribe ቢያደርጉ፣ ከዛ ደግሞ ላልዳንም ለዳነም ሰው share ቢያደርጉ ደግሞ ይሄ አገልግሎት ብዙዎቹ ጋር እንዲደርስ ይሆናል ማለት ነው።
እውነት ነው።
ስለዚህ ሰዎችን በዚህ መንገድ ማዳን እንችላለን። በተከታታይነት ስናነሳ የነበረው የተረጋገጠውን የመዳን መንገድ ነው። የተረጋገጠው የመዳን መንገድ ከመጽሐፍ ቅዱስ የቱ እንደሆነ አንስተናል። ኢየሱስ ክርስቶስ አማራጭ የሌለው፣ ምርጫ የሌለው የመዳን መንገድ እንደሆነ አይተናል። ኢየሱስ ክርስቶስ ወደ አብ የሚያደርስ መንገድ እንደሆነ፣ በሱ በኩል ወደ አብ መድረስ እንደምንችል፣ በሱ በኩል ወደ ረፍት መድረስ እንደምንችል ከመጽሐፍ ቅዱስ አይተናል። ስለዚህ ሰው ሕግን በመጠበቅ ወይም መልካም ስራ በማድረግ፣ ያው አንዳንድ ሰው ሕግ ነዋ ይላል። ያው ሕግና መልካም ስራ ያው ናቸው። መጽሐፍ ቅዱስ እሱን ነው የሚያሳየን። መልካም ስራ እንድንሰራ ነው ሕግ የተጻፈልን የተደረደረልን። ስለዚህ እሱን ሕግ በመፈጸም የመዳን ጋር መድረስ እንደማንችል እሱን ከመጽሐፍ ቅዱስ በስነ ስርዓት አይተናል፣ በስነ ስርዓት ተመልክተናል። እኛም ደግሞ የዳንበትን እውነት ስናጣራ ስንመለከት ያው በሕግ እንዳልሆነ፣ በስራ እንዳልሆነ ይህንን ከእግዚአብሔር ቃል አይተናል። ታዲያ ሰው መዳኑን ባላገኘበት መንገድ መዳኑን የሚያጣ ይመስለዋል። ብዙ logically እኛ መዳናችንን ባላገኘንበት፣ መዳንን በሕግ አላገኘንም፣ ከዛ ደግሞ ግን በሕግን በመተላለፍ የሆነ ነገር በማድረግ መዳንን ላጣ እችላለሁ የሚል logical የሆነ አስተሳሰብ አለ። ምናልባት መጽሐፍ ቅዱስ ይናገር አይናገር አሁን ዛሬ ልናወራው ነው እና ዛሬ ጥያቄ አድርጌ ያነሳሁት ወይም ደግሞ እንድናወራ የምፈልገው ምንድን ነው፣ ይሄ ሰው ከዳነ በኋላ መዳኑን ሊያጣበት የሚችልበት መንገድ መጽሐፍ ቅዱሳዊ የሆነውን ማለት ነው። ሰው logically የሚያስበውን አይደለም፣ አስተማሪዎችም የነገሩትን አይደለም። ኬትም ይነገር፣ ከ church ም ይነገር፣ ከሌላም ከመስጊድም ይነገር፣ ብቻ ግን አስተማሪዎች የተናገሩትን ሳይሆን የእግዚአብሔር ቃል የተናገረው የመዳናችንን ልናጣበት የምንችለው መንገድ አለ ወይ? እግዚአብሔር ቃል በዚህ መንገድ ነው ሰው መዳኑን ሊያጣ ይችላል ብሎ የእግዚአብሔር ቃል የጻፈልን ሰው ከዳነ በክርስቶስ ካመነ በኋላ። ምክንያቱም ሰው መጽሐፍ ቅዱስ ሳያነብ እኔማ አልድንም ብሎ ቁርጥ አድርጎ የተቀመጠ ሰው አለ፣ ሳያነብ ማለት ነው። ያው ሳታነብም መጽሐፍ ቅዱስ እንደዛ ማለት ይቻላል። ለምን ከራሱ ልምምድ ከእንትኑ ከምኑ ከምኑ ተነስቶ እንደዛ ሊል ይችላል። ግን መጽሐፍ ቅዱስ የሚለው ሰው መዳንህን ታጣለህ በዚህ መንገድ ብሎ ያስቀመጠልን መንገድ ካለ ምናልባት ጥያቄ ግልጽ ከሆነ
ግን እንደዚህ አስባችሁ ታውቃላችሁ? አሁን መጨረሻ ላይ የተናገርከውን ነገር ለምን ይመስላችኋል አንዳንድ ሰው ዝም ብሎ ከራሱ ተነስቶ ቅድም እንዳልከው እኔም አልድንም ብሎ ሊቀመጥበት የሚችለው ሀሳብ?
አዎ፣ እሷ ላይ እሷ ነገር እያወራልኝ ይኸው የሰጠችኝ ነገር አለች። ምንድን ነው? መጽሐፍ ቅዱስን ሳያነብ አይ እኔም አልድንም የሚል ሰው ከምን የመጣ ይመስላል? አካባቢው ጋር ብዙ ሃይማኖት ተከታዮች አሉ፣ ብዙ ሃይማኖተኞች አሉ። ኢትዮጵያ የሃይማኖት ሀገር ነው የምትባለው እንደውም።
ያ እውነት ነው።
እና አዎ፣ እና ምንድን ነው የሚሰሩትን ነገር ያያል።
ሁሉም ሰው ሃይማኖት አለ።
በቃ ነጠላ ለብሶ ወደ ቤተ ክርስቲያን ሲሄዱ ያያል። ጀለቢያ አድርጎ መስጊድ ሲሄድ ያያል። ቋንቋው ደስ ይላል፣ እግዚአብሔር ይመስገን ምናምን ይላል። በጣም ትህትናውን ምናምን የሰው ያይና ማለት ነው የራሱን ክፋት ያየዋል። እኔ አልድንም ነው የሚልህ። እኔን እግዚአብሔር አይቀበለኝም ነው የሚልህ። ምክንያቱም ቅድም እንዳልከው ቤክዬ መጽሐፍ ቅዱስን አይደለም፣ መጽሐፍ ምን ይላል ብሎ አይደለም፣ ሰዎችን ያየው። አሁን እኔን እንኳን አሁን ለምሳሌ እኔ ከእስልምና ነው የመጣሁት። ስመጣ መዳን የሚገኘው በስራ ነው ተብሎ እና ይሄን ስራ በጣም ተግቼ ያደርገው ነበር። እንደዛም ሆኖ ግን guaranteed አይሰጠኝም።
ምክንያቱም እማውቀው የት ነው? ወይ ጀነት ወይ ጀሃነም ራሴን አውቄ ፈጣሪ ፊት እቆማለሁ። ከዛ ስራዬ መልካም ስራዬ ከመዘነ አንተ ወደ ጀነት ግባ ትባላለህ። ክፉ ስራ ከመዘነ ደግሞ አንተ ወደ ጀሃነም ትገባለህ ይባላል። እና እዚህ የሰራውን ነገር አታውቀውም። ከሆነ ጊዜ በኋላ የውሸት ነው እንጂ እንትን ምለው አልከተለውም። የውሸት ነው እንጂ እንትን ምለው ተስፋ ቆርጫለሁ። Guaranteed አልሰጠኝም፣ ዋስትና አልሰጠኝም። ገብቷል። እና ልክ ወንጌል የሰማው ቀን ኢየሱስ ክርስቶስ ስለ ኃጢአተኞች እንደሞተ፣ ኃጢአተኞችን ሊያድን እንደመጣ፣ እሱም በሰራው ስራ ለዘላለም እንደጸደቅ ሲነግር ማለት ነው። እንዴ ነው የምፈልገው ትላለህ። ገብቷል። ይሄን ያለው ፈጣሪ ነው። ይሄን ያለው አምላክ ነው። የማይዋሽ አምላክ ነው። ንግግር ብቻ አይደለም፣ ታውቃለህ አይደል? የእግዚአብሔር ቃል ሲሰራ በህይወት ታያለህ።
እንዴ በጣም
አሁን እኔ ጌታን ስቀበል ብዙ የጣልኳቸው ነገሮች አሉ። ሃይማኖት እኮ ሲኖረኝ ማለት ነው ሁሉም በስራ አይደለም የሚጸድቀው፣ ሁሉም ድካም አለበት አይደል? ተስማምተን ነው ዘፈን ስንሰማ ተስማምተን ነው፣ ኃጢአት ነው ምናምን አንባባልም። ገብቷል። እሱም ከብዶታል። ጓደኞች አውቃለሁ፣ ጓደኞቼን አውቃለሁ። ለተወሰነች ጊዜ ምርጥ ሃይማኖተኛ ናቸው።
ዙሪያን ያለውን ሰው አንተ እንዴት ታደርጋለህ? ይሄ እኮ ኃጢአት ነው እንዳትለው አንተም ስለምታደርግ ተስማምተናል።
ተስማምተናል። እዛ ውስጥ እንደውም ለየት ያለ ነገር እኮ ካደረግክ ጴንጤ ሆንክ ነው የምትባለው።
አይገርምም?
ያውቁታል፣ በጣም ያውቁታል። እና ልክ መጣውና ኢየሱስ ክርስቶስ ለኃጢአት የከፈለውን ዋጋ ካወኩ ጀምሮ፣ መዳን በሱ ብቻ እንደሆነ ካወኩ ጀምሮ፣ ስራዬ እንደተሰራልኝ ካወኩ ጀምሮ ማለት ነው ይሄ የኔ ጌታ ነው አልኩ። ገብቷል። በፊት ደፍሬ ፈጣሪን ክፉን አልለውም እንጂ ማለት ነው በውስጤ ብየዋለሁ።
Exactly። እኛም በሃይማኖታችን የምናውቀው እግዚአብሔር ጨካኝ ነው።
ጨካኝ ነው። ገብቷል አይደል? ግን ከሱ በላይ የለም ብለህ ወደ ማን ትሄዳለህ? እንደፈለገ ያርገኝ ብለህ ነው የምትቀመጠው። እውነቱ ግን እንደዛ አይደለም። አስበው፣ የጽድቅ መንገድ እኔ እውነት፣ ህይወት፣ መንገድ ነኝ። በእኔ በቀር ወደ አብ የሚያመጣ የለም። በእጄ ያስኳቸውን ከእጄ ማንም አይወጣቸውም። ገብቶሃል? አያወጣንም። ይህን ስትሰማ እንዴ ስትል አንዴ ያዳናቸውን እኮ ነው ለዘላለም ፍጹማን አደረጋቸው ሲባል እንዴ ትላለህ። ለዘላለም ፍጹማን እኮ ሲያደርግ እኔን እያየ አይደለም፣ የተከፈለውን ዋጋ እያየ ነው። ይሄን ነገር ይሄኛውን መዳንን ቸል አትለው። በቃ እዚህ ላይ ትገግማለህ። ምንም አይነት ዋጋ ትከፍላለህ። ሰው ታውቃለህ አይደል? ለሃይማኖት ዋጋ የሚከፍለው ጽድቅ አገኛ ማለት እግዚአብሔር ይቀበለኛል፣ ሰማዕት ሆኗል፣ መንግስተ ሰማያትን አገኛለሁ ብሎ ነው። እኔ ዋጋ የምከፍለው እውነት ስለሆነ እኔ ሞቼ ማለት ነው። እኔ ዋጋ ከፍዬ ሞቼ የመዳን መንገድ ትክክል እንደሆንኩ እንደሆነና ትክክል እንደሆነ ነው እንጂ ማሳየው እኔ ሞቼ እግዚአብሔርን ለእምነቴ ተቆርቁሬ ምናምን አሁን ተቀበለኝ ብዬ ስራዬን ይሄ ዋጋ የከፈልኩትን ላሳየው አይደለም። ይሄ እንደዚህ አይነት
በጣም እዚህ ላይ አንድ የምጨምረው ነገር ምንድነው መሰለ ሰያ እየተናገረ፣ በነገራችን ላይ አንድን ነገር እንደማታገኘው ማለት እንደምታገኘው እርግጠኛ ካልሆንክ ዋጋ አትከፍልበትም። በዚህ እንስማማለን። አንድ ነገር ያንተ እንደማይሆን እርግጠኛ ካልሆንክ ለዛ ነገር አትኖርም። By the way ለዛ ነገር ዋጋ አትከፍልም። በክርስትና በጌታ ቤት ማለት ነው። በጌታ ቤት ወደ ውስጥ ስትመለከት የጽድቅ ኑሮ እንድትኖር የሚያደርግ አንዱ ነገር ምን እንደሆነ ታውቃለህ? እርግጠኛ ነህ። በቃ እርግጠኛ ነህ። መንግስተ ሰማያት ቤትህ ነው። መንግስተ ሰማያት አገርህ ነው።
በጣም
እንደምትሄድ እርግጠኛ ነህ።
በጣም
እንደምትሄድ እርግጠኛ ስለሆንክ፣ ሀገርህ እዛ እንደሆነ እርግጠኛ ስለሆንክ ነው የዚህን ዓለም lifestyle የማትከተል። Just imagine አድርገው፣ imagine አድርገው እንዴ፣ አንድን ነገር እንደማታገኘው የምታስብ ከሆነ ዋጋ አትከፍልም። ታውቃለህ፣ ዋጋ አትከፍልም ማለት ላልጸደቅ እችላለሁ ብለህ የምታስብ ከሆነ ነው ታውቃለህ፣ at least በዚህ ዓለም እንደፈለግኩ ልኑር የምትለው። እና የሚገርም ነው።
ሃይማኖተኛ እኮ ነው የሚል ሃይማኖተኛውን ዛሬ ልሙት ነገ እንትን ልበል አላቅም፣ ዓለም ዘጠኝ ነች፣ እንደፈለግ ሆነ ኑር ምናምን ይሄ የሚነግርህ ማለት ነው። በቃ ሃይማኖት ተስፋ አስቆርጦት ነው።
ያ ቅድም ደግሞ ስትናገር በጣም ካነሳው ነገር እየሰራው ራሱ ስራውን እየሰራው ራሱ ዋስትና የለኝም፣ ይሄን ነገር የማውቀው ሲሄድ ነው፣ ገና ሲሄድ ነው አዎ የሚለውን ነገር ስታነሳ አንድ ጊዜ እንደዚሁ በዚሁ ጉዳይ እያወራን ፓስተር አንድ ድንቅ ነገር ተናግረ ነበር።
ገና ሰማይ ነው
አንድ ሰው አሜሪካን ለመሄድ ሲፈልግ ኢትዮጵያ ሆኖ ነው ቪዛው የሚላክለት። አሜሪካ ለመሄድ ከፈለግ የምታረጋግጠው አሜሪካ እንደምትሄድ ቪዛ የት ሆነ ነው? ኢትዮጵያ ሆነ፣ ከኢትዮጵያ ሳትወጣ ነው። ስለዚህ ካልሆነ እዛ ነው ማቀው አሜሪካ እንደሚሄድ ብላ አትሄድም።
እዚሁ አረጋግጠህ
እዚሁ ነው ይላክልሃል። የሚላክልህ ነገር invitation ም ከሆነ ቪዛውም ከሆነ እዚሁ ነው። ኤምባሲ ያላቸው ኤምባሲው ትገባና interview ተደርገ ያለውን ነገር ጨርሰ የምትወጣው እዚሁ ነው።
የሚገርምህ ቤኪ መጽሐፍ ቅዱስ ታውቃለህ፣ በእርሱ የሚያምን የዘላለም ሕይወት ይኖረዋል አይልም።
እዚሁ እያለ በቃ
አለው ነው እኮ የሚለው። እዚሁ ነው የሚሰጥህ እኮ። ገባ። ከዛ ደግሞ በልጁ የማያምን ነው የሚለው እኮ ታውቃለህ። በእርሱ የማያምን አሁን ተፈርዶበታል ነው የሚለው። አሁን እዚሁ ነው። እንዳልከው አሜሪካን ኤምባሲ ስትሄድ sorry በቃ ነው የሚሉ። Sorry ለዛሬ አልተሳካለም፣ ከ6 ወር በኋላ ሞክር ምናምን ነው የሚሉ ስትሄድ ማለት ነው። እዚሁ ነው የሚነግሩ። መጽሐፍ ቅዱስም ልክ እንደዛ አድርጎ ነው ያስቀምጠው። መጽሐፍ ቅዱስ እኮ ገና በእግዚአብሔር ቀኝ እንደምንቀመጥ እኮ አይነግረንም። በክርስቶስ ኢየሱስ የሆነው already በክርስቶስ ኢየሱስ ከእግዚአብሔር ቀኝ እንደተቀመጥን ነው የሚናገረው። አሁን እሱን ሁሉ ነገር ረስተነው ግን አሁን እንደ አዲስ አጀንዳ ይዘን በእግዚአብሔር ቀኝ ስለመቀመጥ ስናወራ አንገርምም?
በጣም በጣም። አሁን እኔ ዛሬ ማንሳት በጣም እንድናነሳ የፈለግኩት ካልዳነው ሰው ይልቅ አሁን እያስቸገረን ያለው የዳነው ሰው ነው። የድን ድኛለሁ ብሎ ነግሮናል። ከዛ እኛም አምነነዋል። ከእሱ ጋር ህብረት እያደረግን ነው። ትንሽ ደግሞ ቆይቶ እየተጠራጠረብን መጣ። ትንሽ ቆይቶ መዋዠቅ መጣ። ከዛ ምን ይላል? አሁን ደግሞ ሄጄ ነው ማረጋግጠው የሚባል ነገር መጣ። ከዛ ደግሞ የራስ አይ እንዲማ ካላረኩ እኮ አልድንም ይላል። ታዲያ እስከ መቼ ነው ማለቴ ድነቱ ራሱ መዳንስ የሚለው ነገር?
እዚህ ላይ
ስለዚህ ያን የሚያሳጣው ቅድምም የጠየቅኳችሁ ጥያቄ ለዛ ነው።
እዚህ ላይ አንድ ነገር ቤኪ ከሰያም እንደሚጨምር ሀሳብ እርግጠኛ ነኝ። ምንድን ነው መሰለህ፣ አሁን እኔ በእርግጥ ማለት ነው በእርግጥ ጌታን ስቀበል በጣም ነው የመጀመሪያ ሰሞን confused የሆንኩት። Normally እኔ ለራሴ በህይወቴ ማለት ነው ዝም ብዬ አንድ ነገር አላምንም። ቶሎ ከማያምኑ ሰዎች መካከል አንዱ ነበርኩ። ማለት እርግጠኛ መሆን አለብኝ። Like ከመከተሌ በፊት አንድን ነገር እርግጠኛ መሆን አለብኝ። እና ጌታን ስቀበል በጣም ነው የምሰማው። ቤተሰቦቼ፣ ወንድሞቼና እህቶቼ ምስክር ሊሆኑ ይችላሉ። በጣም ነው መጽሐፍ ቅዱስ የማነበው። በጣም ነው መጽሐፍ ቅዱስ የማነበው እና የመጨረሻ ነው በጣም የደነገጥኩትም በጣምም የገረመኝ ማለት ነው ጌታን ስቀበል። በፍጹም መጽሐፍ ቅዱስ እንደዚህ ይላል ብዬ አስቤም ገምቼም አላቅም። እዛ ከምማረው ከነበረው ትምህርት ተቃራኒ ነው። አሁን ሰያ እንዳለው ቅድም ሰያ ከእስልምና ነው የመጣሁት ብሏል። እኔ ከኦርቶዶክስ ነው የመጣሁት። ኦርቶዶክስ ደግሞ ለየት የሚያደርገው ምንድን ነው? በኢየሱስ ክርስቶስ አምላክነት ወይም Trinity፣ በስላሴ ያምናሉ። ሰው እንደሆነም ጌታ ኢየሱስ ሲመጣ ያምናሉ። በመስቀል ላይ እንደተሰቀለና እንደሞተ፣ በመስቀል ላይ የተሰቀለውና የሞተውም ለእኛ እንደሆነ ያምናሉ። የሚገርም ኃጢአታችንን ተሸክሟል ይሉሃል። ጌታችን መድኃኒታችን ኢየሱስ ክርስቶስ ነው የሚሉት። የካህናት አለቃ ይሉታል። ሊቀ ካህንነቱንም ያምናሉ። ይሄ ሁሉ ያምናሉ። የሚገርም እና ደሙን እንዳፈሰሰ፣ ደሙን ያፈሰሰው ለእኛ እንደሆነ፣ እንደሞተ፣ በሶስተኛው ቀን እንደተነሳ፣ እንዳረገ፣ በእግዚአብሔር ቀኝ እንደተቀመጠ ይሄ ሁሉ ነገር ይታመናል። ምንድን ነው ስትል ግን ነው at the end በቃ አሁን እሱ በሰራው ስራ ድኛለው ብለህ ስትጠይቅ፣ አሁን ድኛለሁ፣ አሁን ብሞት መንግስተ ሰማያት ነው የምገባው ስትላቸው no, no, you see, no፣ አንተ የሰራኸው ስራ ይታያል ይሉሃል። ገባ? ይሄ ማለት በሌላ አማርኛ ኢየሱስ ክርስቶስ የሰራው ስራ አንተን ለማጽደቅ በቂ አይደለም።
በቂ አይደለም።
አንተን በእግዚአብሔር ፊት ንጹሕ አድርጎ ለማቅረብ በቂ አይደለም። አሁን ምን ይሆናል? ሃይማኖቱ የሚያዘውን ነገር መከተል አለብህ። የራስህ መልካም ስራ ሊኖር ይገባል። ጾሞች አሉ፣ ጸሎቶች አሉ፣ ሃይማኖቱ የሚያዛቸው የተለያዩ ስርዓቶች አሉ። እነሱን ማድረግ አለብህ። አሁን ስትጀምረው ያቅትሃል፣ ያቅትሃል። በራስህ አሁን ሞከርከው አደለ? ያቅትሃል። ከዛ ምን ይሆናል? የጌታ ኢየሱስ ክርስቶስም ስራ ሲደመር የኔም ስራ አሁን አይበቃም። ስለዚህ ወደ ምን ትመጣለህ? ሌላ የለም ትላለህ። ገባ? ሌላ የለም፣ ሌላ ደግሞ እኔን ብቁ ሊያረገኝ የሚችል ነገር የለም ስትል አሉ፣ ሌሎች አካላቶች አሉ፣ ያማልዳሉ፣ ያስታርቁሃል ተብሎ ይገቡ አሉ። ስለዚህ በእነዚህ ቀኖች ለድሃ ብትመግብ፣ በእነዚህ ቀኖች እንዲህ ብታረግ፣ እንደዚህ ብታረግ ብለህ ሌሎች ደግሞ ተጨማሪ ታስገባለህ። ያጸድቁኛል ብለህ፣ ያስታርቁኛል ከእግዚአብሔር ጋር ብለህ፣ ኃጢአቴን ያስተሰርዩልኛል ብለህ ታስገባለህ። ምክንያቱም አይበቃማ፣ ደግሞም አይበቃም፣ በፍጹም አይበቃም።
ዋናው ካልበቃ ኢየሱስ
እንዴ አይበቃም እንጂ እንዴት ሊበቃ ይችላል? ስለዚህ ልክ መጽሐፍ ቅዱስን ስማር ግን መጀመሪያ ስመጣ የደነገጥኩት ምንድን ነው? በፍጹም ይለያል ትምህርቱ። በፍጹም ይለያል። በፍጹም ይለያል ማለት እንግዳ ትምህርት ነው የሚሆንብህ። ዳግመኛ መወለድ አለብህ ይሉሃል። ይህንኛው ማንነት ተፈርዶበታል። ኃጢአተኛ ስለሆነ ይህንኛው ማንነት ሙሉ ለሙሉ ተፈርዶበታል። ስለዚህ ከኢየሱስ ክርስቶስ ጋር ተሰቅሏል። ከክርስቶስ ጋር ተሰቅሎ አልፏል። ከክርስቶስ ጋር ሞቶ አልፏል። አዲስ ህይወትን ዳግመኛ በመወለድ ተቀብለሃል። አንተ አሁን አዲስ ፍጥረት ነህ። ከክርስቶስ አዲስ ህይወት ተካፍለሃል። ያ ከአዳም የተካፈልከው በሙሉ አሮጌው ነገር አልፏል። ይህንን ደግሞ የምትቀበለው በእምነት ብቻ ነው። ገባ? የኢየሱስ ክርስቶስ ደም ኃጢአትን ሁሉ፣ የሚቀር ኃጢአት የለም፣ ያነጻል። እንደዚህ እንደዚህ አይነት ነገር ነው የምትሰማው። አሁን ይኸውልህ የሚገርምህ እንግዳ ነው የሚሆንብህ ትምህርቱ፣ ትደነግጣለህ። አዲስ ነው የሚሆንብህ። ምንም ነገር እንደማታውቅ፣ ስለ እግዚአብሔር ምንም ነገር እንደማታውቅ ይገባሃል። ሃይማኖት የሚባለው ነገር ምንም አይነት እውነተኛ የሆነ ነገር እንዳላስጨበጠ ይገባሃል። እና አንዳንድ ጊዜ ምን እላለሁ መሰል፣ አሁን ሰዎች ማለት ነው፣ ሰዎች በስራ ይጸደቃል የሚለውን ትምህርት በቤተ ክርስቲያን ውስጥ አሁን አይታችኋል። አሁን specially በአሁኑ time ላይ በእምነትህ ብቻ አትጸድቅም የሚል አስተማሪ ካለ በጣም ሰው ሁሉ ይሄ ነው እውነተኛ አስተማሪ ነው የሚለው። ለምን መሰለ? ለምን መሰለ? Already አዲስ ፍጥረትም ስትሆን ዳግመኛም ስትወለድ እውቀትህ እኮ አዲስ ፍጥረት አልሆነም። ያንኑ እውቀት ነው ያለ ስትመጣ ማለት ነው። ያንኑ እውቀት ይዘህ ነው የምትመጣው። አሁን አይምሮህ ለምሳሌ እኔ የመጀመሪያ ጊዜ ውጭ ሀገር ሲሄድ ምንድን ነው ያስደነገጠ ካላችሁኝ ምግቡ ነው። እና ዶሮ ወጥ ምናምን ተዘጋጅቶ፣ የዚህ ሀገር ምግብ ግር እንዳይለው ተብሎ ዶሮ ወጥ ምናምን ተዘጋጅቶልኝ ነበር። እና ስበላው ዶሮ ወጡ ዶሮ ወጡ ዶሮ ወጥ አይልም፣ ስኳር ስኳር ነው የሚለው፣ ሽንኩርቱ ይጣፍጣል፣ ሁሉ ነገር የተለየ ነው።
እና የመጀመሪያ በጌታ ሆይ ስንት ዓመት ነው አሁን እንደዚህ አይነት ምግብ የምበላው አልኩ። ምክንያቱም ምንድን ነው ያልለመድኩት taste ነው፣ እንግዳ የሆነ taste ነው። ገባ? እንግዳ የሆነ taste ነው። ልክ ጌታን ስቀበል እንደዛ ነው የሆነብኝ። መጽሐፍ ቅዱስን ስማር ነገር ግን የለመድኩት ትምህርት አለ። ገባ? ሰውማ ስራ ከሌለውማ አይጸድቅም ስትል አውቀዋለሁ።
Comfort ይሰጣል።
አዎ፣ አይምሮም confirm ያደርጋል ያንን እውቀት። ውስጥህ አላልኩኝም፣ አይምሮ ያንን እውቀት ነው confirm የሚያደርገው።
አይምሮ
ትላለህ፣ ልክ ነው ትላለህ።
ይሄ ነው
ገብቶሃል አይደል? አሁን አብዛኛው ሰው መዳን የእግዚአብሔር ቃል ላይ ያለው እንደሆነ፣ መዳን አንዳንድ ሰዎች እንደሚሉት እንዳልሆነ መቀበል የሚከብደው ለምንድን ነው መሰለ? የእውነት ማለት ነው፣ የእውነት ጌታን ስትቀበል ቀድሞ የነበረውን እውቀትን በሙሉ መካድ አለብህ። በፍጹም መካድ አለብህ። በፍጹም ይለያል። የሚገርምህ በፍጹም እኔ በነበርኩበት ሃይማኖት ውስጥ እውነቱን ለመናገር ማለት ነው ከጌታ ከኢየሱስ ክርስቶስ ይልቅ እመቤታችን ድንግል ማርያም ነች ፍቅር። እኔ በነበርኩበት ሃይማኖት ውስጥ ማለት ነው። የእውነት ነው የምነግርህ። እሷ አትጨክንም። ጌታን ምስክር አድርጌ ነው የምነግራቸው። እመቤታችንን ከተማጸንክ በቃ ትማራለህ፣ ይቅር ትባላለህ። የሚገርምህ ነገር ማለት ነው። የሚገርምህ ነገር በጣም ብዙ የሰሟቸው ገድሎች አሉ። የማይጸድቁ ሰዎች እንዴት በድንግል ማርያም ስም ውሃ ጠጥተው ምግብ አብልተው ምን ብለው እንዴት እንደጸደቁ። መጽሐፍ ቅዱስ ላይ ስትመጣ እግዚአብሔር ነው ፍቅር። እግዚአብሔር መጽሐፍ ቅዱስ ሲናገር በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። አብራራው ቃሉ ምንድን ነው ያለው? በእርሱ የሚያምን የሚለው በክርስቶስ የሚያምን ማለት ነው። በእርሱ የሚያምን የዘላለም ሕይወት እንዲኖረው፣ የዘላለም ሕይወት እንዲኖረው፣ ለዘላለም ሲኦል ውስጥ እንዳይገባ፣ ለዘላለም እንዳይሰቃይ፣ የዘላለም የሆነ ሕይወት እንዲኖረው፣ በእግዚአብሔር መንግስት ውስጥ ለዘላለም እንዲኖር እንጂ ይላል እንዳይጠፋ። በቃ እግዚአብሔር እንዳልጠፋ አስቦልኝ፣ እግዚአብሔር በዘላለም በደስታ በተሞላ፣ በጣም ነው እኮ የሚገርመው፣ በእረፍትና በሰላም በተሞላ በእንደዛ አይነት ህይወት ለዘላለም እንድኖር እንጂ እንዳልጠፋ ይላል። እግዚአብሔር አንድ ልጁን እስኪሰጥ ድረስ ማለት ነው አንድ ልጁን ሰጠኝ ይላል። ሰጥቶኝ ነው አንድ ልጁን፣ አንድ ልጁን እስኪ ዓለሙን እንዲሁ ማለት ነው። እንዲሁ ማለት እኮ በቃ እንዲሁ ያለምንም ምክንያት ማለት ነው። ስለዚህ ምን ማለት ነው? እግዚአብሔር ያለምንም ምክንያት ስለሚያፈቅረኝ ስለሚወደኝ፣ እኔ ደግሞ ኃጢአተኛ ስለሆንኩ በራሴ ስለማልችል፣ በኃጢአቴ ምክንያት ያለብኝ penalty ያለብኝ ፍርድ ስላለ ያንን መክፈል ስለማልችል እግዚአብሔር እንዳልጠፋ ያንን penalty የሚከፍልልኝን አንድ ልጁን ላከ፣ እኔ የዘላለም ሕይወት እንዲኖረኝ። ልክ ይህን ስትሰማ እኔ እግዚአብሔር ነው የሚወደኝ ነው የምትለው። ያ ጨካኝ እግዚአብሔር አይደለም የሚመጣብህ። ያ እንዴ መጽሐፍ ቅዱስ ሲናገር ሰማይ ላይ እግዚአብሔር ያለበት ላይ ቅድስተ ቅዱሳን ላይ በክርስቶስ ደም አማካኝነት ይላል፣ በክርስቶስ በቆረሰው ስጋ አማካኝነት ለመግባት ድፍረት አለን ይላል። ያለምንም ፍርሃት ነው የምንገባው አለ። ሰማይ ላይ እንዴ የሰማይቱን ምሳሌ የምትሆን መቅደስ አለ እዚህ እኛ ሀገር ማለት ነው። እዛ መቅደስ ውስጥ አትገባም። እዛ መቅደስ ውስጥ አትገባም።
ቅድስተ ቅዱሳን ለመግባት መጽሐፍ ቅዱስ ክርስቶስ በሰራልህ ስራ እግዚአብሔር ያለበት ቦታ ማለት ነው ድፍረት አለህ ይልሃል መጽሐፍ ቅዱስ። ምሳሌ የሚሆነው ላይ ግን አትገባም።
የሚገርም።
መጽሐፍ ቅዱስ ስትመጣ ኧረ እያንዳንዱን ነገር አልተናገርኩትም፣ ፈጽሞ ተቃራኒ የሆነ ነገር ነው የምታገኘው። እንዴ እችን አንድ ነገር ልንገርህ። ጌታ ኢየሱስ ክርስቶስ ሐሙስ ምሽት የጸለየው ጸሎት አለ አይደለም? የመጨረሻው ጸሎት ታስታውሱ ከሆነ የደም ላብ ያንጠባጥበው ነበር አይደለም? ይህንን ጠይቄ ነበረ። ምንድን ነው እንደዚህ አይነት ነገር ይሆናል ወይ ብዬ ጠይቄ ነበር። እና ምንድን ነው የነገረኝ አንድ ሰው፣ ይሄ ከጭንቅላታችን በላይ ያሉ ደም ስሮቻችን፣ ከአንገት በላይ ያሉ ደም ስሮቻችን በጣም ቀጭን ደም ስሮች አሉ እና በጣም ሰው በጣም ሲጨነቅ እነዛ ይሰነጠቃሉ። ይሰነጠቃሉ። ይህ አንዳንድ ጊዜ ነስር ሲወርድ አይታችሁ ታውቃላችሁ? ነስር እንደሚወርደው እንደዛ ማለት አሁን ነስር ሲወርድ just normal አይደለም። ገባ? እና ይሄ በጣም ጌታ ኢየሱስ በጣር በጭንቀት ውስጥ ከመሆኑ የተነሳ ነው እነዛ ደም ስሮች ተሰንጥቀው ነው በላብ መልክ ደሙ የፈሰሰው። ምንድን ነው ስትል ሊገባበት የነበረው መከራ በጣም ከባድ ነው። ይህ ስጋዊው አይደለም። ይህ የስጋውን ብቻ አይደለም፣ የአካሉ መቆረስ ብቻ አይደለም፣ ኃጢአት ሊሆን ነው። እግዚአብሔር ሊለየው ነው። የተረገመ ሊሆን ነው በመስቀል ላይ። በጣም ከባድ ነውና እዛ ጋ አንድ ነገር ነው ያንን ጸሎት ሲጸልይ ያየሁት ምንድን ነው? በዛ ጭንቀት ውስጥ ጣር ውስጥ ሆኖ ጌታ ይጸልይ የነበረው ጸሎት ምንድን ነው? ተደፍቶ አባት ሆይ ብትወድስ ይቺ ጽዋ ከኔ ትለፍ፣ ነገር ግን አለ ይሄ ያንተ ፈቃድ ይሁን አለ። አሁን እዛ ጋር የእግዚአብሔርን ፍቃድ ልናይ ነው። ከእኔና ከአንድ ልጁ እግዚአብሔር ሊመርጥ ነው። አንድ ልጁን በዛ ውስጥ አሳልፎ እኔን ማዳን ወይም ደግሞ የአንድ ልጁን ጸሎት ሰምቶ እኔን ወደ ሲኦል ማስኬድ ነው። እዛ ጋ እግዚአብሔር አምላክ አንድ ምርጫ መርጧል፣ አይቻለሁ። ምንድን ነው የመረጠው? እግዚአብሔር አምላክ በእኔ ሊደራደር እንደማይችል፣ እኔን ለማዳን የሚሰጠውን ነገር ሁሉ እንደሚሰጥ ለልጁ የሚያበረታታው መልአክ ላከለት፣ በርትቶ እንዲገባ፣ በርትቶ እንዲገባ። አሁን እኔ ያንን ሳነብ አንድ ነገር ተረድቻለሁ። የኔ ህይወት እግዚአብሔር ጋር ድርድር አይደለም። የኔ መዳን እግዚአብሔር ጋር ድርድር አይደለም። በቃ ድርድር አይደለም። እግዚአብሔር already ምን ያህል እንደሚያፈቅረኝ አንድ ልጁን በምን ውስጥ እንዳሳለፈው አይቻለሁ። ምናልባት እኔ ልጅ ስላለኝ እኔ በጣም ነው የልጄን የመጨረሻ ልጄን ድምፅ ሰማ ደነግጣለሁ በጣም። እኔ በህይወቴ ምንም ነገር ሆኜ አላቅም እና የመጨረሻ flight ኤ በቅርብ ወደ አንድ ሀገር ሲሄድ plane ውስጥ ስገባ አለቀስኩኝ። በቃ ደነገጥኩ። ያለ ልጄ የምቆይበትን ጊዜ አስቤ ደነገጥኩ። ፈርቼ አላቅም። ዝም ብዬ ማሰብ ጀመርኩኝ። ልጄ ምን ትሆናለች ብዬ አለቀስኩኝ። ደነገጥኩና እንደዚህ ሆኜ ጸለይኩኝ። አባቴ ሆይ ልጄን ብዬ ጸለይኩኝ። የሚገርም ማለት ነው። እና ሰው ሁሉ የጌታ ኢየሱስ ክርስቶስን ጭንቀት ነው የሚያየው። የእግዚአብሔርን ማወቅ በጣም ከባድ ነው። ልጁ በዛ ስቃይ ውስጥ ሲያልፍ የእግዚአብሔርን ልብ በጣም ከባድ ነው። የእግዚአብሔርን ልብ በዛ ውስጥ ማየት ከባድ ነው እና መጽሐፍ ቅዱስ አንድ ልጁን ሰጠ። እኔ ሕያው እግዚአብሔር ምስክሬ ነው ነው የምልህ። ሕያው እግዚአብሔር ምስክሬ ነው። ዓለም ሁሉ እንዲድን ልጄን አሳልፌ አልሰጣትም።
ልጄን ለማዳን ዓለምን አጠፋለሁ። በፍጹም ልጄን አንድ ነገር አይነካትም። ይሄን አረጋግጬ ነው የምነግርልህ ማለት ነው። የእውነት አልደራደርም። እንትን ይለኛል፣ ይተናነቀኛል ሳስብ ራሱ ማለት ነው። እና የእግዚአብሔር ምርጫ የዛኔ ጌታ ኢየሱስ ክርስቶስ ሲጸልይ የመረጠው ምርጫ ሰው ላይገባው ይችላል። ለእኔ ግን እግዚአብሔር ያንን ከመረጠ እኔ አላደርገውም። ያው እግዚአብሔር ምስክሬ ነው። ጌታም ያውቃል። ይሄ እግዚአብሔር ያንን ምርጫ ከመረጠ እግዚአብሔር በፍጹም ፍቅር፣ በማይለወጥ ፍቅር ለእኔ እንዲህ ሰማይ ያለው ለእኔ መጽሐፍ ቅዱስን ሳነብ ትልቁ ነገር ጌታ ኢየሱስ ትልቁን ነው የሰጠኝ። እኔ ማለት ሌላ ትልቅ ነገር የለም። በቃ እኔ እንድድን ሌላ የሚከፈል ሌላ ነገር የለም። The last የመጨረሻ ጥጉ ነው የተሰጠኝ። የመጨረሻ ጥጉ ነው የተሰጠኝ። እና ስመጣ ሃይማኖት ጋር የነበረውና እዚህ ያለውን ሳየው እኔ አባቴ ይወደኛል፣ በእኔ አይደራደርም። እኔን ለማዳን ሌላ የሚከፈል የለም። በቃ የመጨረሻው ይሄ ነው። እና ያንን ሁሉ ከፍሏል እግዚአብሔር አምላክ ማለት ነው። እግዚአብሔር አባቴ ማለት ነው። እና ሃይማኖት ላይ ይህንን ስለማታቅ አሁን መተህ ይኸውልህ ይህን ብትሰራ ግን መንግስተ ሰማያት አትገባም ሲባል አይምሮ confirm ያደርጋል። ያንን እውቀት ያውቃል። ከባ ወደ እውነቱ ከመጣ ግን አይምሮ ለመቀበል የሚገዳደረው የመጽሐፍ ቅዱስን እውነት ነው። የመጽሐፍ ቅዱስን እውነት ነው። ታውቃለህ፣ መጽሐፍ ቅዱስ ስታነብ ጌታ ኢየሱስ ክርስቶስ በነበረበት ዘመን ማለት ነው ከባዱ ነገር ምን እንደነበር ታውቃላችሁ? ጌታ ኢየሱስ ሰይጣን አጋንንቶች አላስቸገሩም። ጌታ ሲያገለግል እሱ ባለበት ቦታ እየጮሁ ነበር የሚወጡት። ራሳቸው እየጮሁ ይወጣሉ። አንዳንድ ዝም በሉና ውጡ ነው የሚላቸው። በሽታ አላስቸገረውም። እነዚህ ነገሮች ሁሉ ችግር አልነበሩበትም።
ሃይማኖተኛ
በሰው አይምሮ ውስጥ የነበረ ስለ ጽድቅ፣ ስለ እግዚአብሔር የተሳሳተ አመለካከት ነው። ይደነግጣሉ ከኃጢአተኛ ጋር ሲበላ ይደነግጣሉ። እነዚህ እርኩስ የተባሉ ሰዎች፣ የመጨረሻ የተባሉ ሰዎችን ለታላቅ ተልእኮ ሰብስቧቸው እንዴት ብለህ ነው እንዴ? እኔ ማርቆስ ወንጌል ምዕራፍ 2ን ሳነብ አንድ በአይምሮ የሳልኩት ነገር አለ። እኔ መጽሐፍ ቅዱስን ሳነብ በአይምሮ ለመሳል እሞክራለሁ። እና ማርቆስ የሚባል፣ sorry ማቴዎስ፣ ይሄ ሌዊ ማቴዎስ ነው። በቀረጥ መሰብሰቢያው ላይ ተቀምጦ ያገኘዋል። ጌታ ተከተለኝ ይለዋል። ቀረጥ ሰብሳቢ ነው። የመጨረሻ የማይሆን እዚህ ግባ የምትለው ሰው አይደለም። እሱን ይጠራውና ይከተለዋል። ከዛ እሱ ጌታን በማዕድ ይጋብዘዋል። አሁን just ዝም ብለህ አስበው። ሰማይና ምድርን የፈጠረ ጌታ፣ የሚታየውና የማይታየውን የፈጠረ ጌታ እንዳትረሳ። ማርቆስ ጌታ ኢየሱስ ክርስቶስ እስኪሞት ድረስ ከነ ኃጢአቱ ነው። ጻድቅ እንዳይመስላችሁ፣ ዳግመኛ አልተወለደም። እዛ ቤት ውስጥ ጌታ ኢየሱስ ገባ። ምንም ጥርጥር የለውም። ጌታ ኢየሱስ ነው የገባው። እና በህሊና አስበው። ከዛ ምን ይላል መጽሐፍ ቅዱስ? ብዙ ቀራጮችና ኃጢአተኞች ተከትለውት ስለነበር ይላል በማቴዎስ ቤት አብረውት በማዕድ ተቀመጡ ይላል። Church ቢሆን አስበው ምን አይነት ሰው እንዳለ፣ የከተማው gangster። እና እኔ የማስበው ምንድን ነው መሰለህ፣ እኔ እኮ ከአንዳንድ እኮ አገልጋዮች ጋር ተቀምጠህ ትሳቀቃለህ እኮ። ኃጢአቴን ያውቀው ይሆን እያልክ ትሳቀቃለህ፣ ትፈራለህ። እኔ እርኩስ ነኝ፣ ከነዚህ ሰዎች ጋር እንዴት እቀመጣለሁ ትላለህ። እነሱም እነዛ እንድታስብ ነው የሚያደርጉህ። By the way
ከእነሱ የተነሳ እኮ ነው።
እንዴ በጣም ያስታውቃል። አስተያየታቸው፣ ሰላምታቸው፣ ከሰው ጋር አይቀርቡም፣ ከሰው ጋር አይጠጉም፣ ታጅበው ነው የሚሄዱት ምናምን ምናምን ምናምን። እና ያንን እራት አስቤ፣ ያንን ማዕድ አስቤ ያ ሁሉ ወንበዴ፣ ያ ሁሉ ኃጢአተኛ ጌታ ጋር ቁጭ ብሎ ኩነኔ ሳይሰማቸው።
Most በቃ loving person፣ የመጨረሻ የሚወድ፣ በማዕድ ላይ ተቀምጠው እንዴት እንደሚያያቸው አስባለሁ ጌታ። ከዛ ሁሉ የመጣሁት እኮ ለእናንተ ነው ብሎ የሚያስብ ይመስለኛል። ይገባችሁ ይሆን ምን ያህል እንደምወዳችሁ፣ ምን ያህል እንደማፈቅራችሁ፣ ከምን ቦታ እንደመጣው ይገባችሁ ይሆን የሚላቸው አይመስልም? በእንደዚህ አይነት እንትን አይመስልም?
በጣም በጣም ፓስተርዬ፣ በጣም እውነት በጣም በጣም እየተነካው ነበረ። ወደ ምን ሄድኩኝ መሰለ? ወንጌል ታዲያ የምስራች አሁን እምነት ላይ መዳን ላይ የሆነ የምትጨምረው ነገር ካለ ወይም እንደዛ እንድትጨምር የሚያደርጉ ከሆኑ ወንጌል ታዲያ ምንድን ነው የምስራች?
ምኑ ነው የምስራች?
ምንም የምስራች እኮ ልትለው አትችልም። የእግዚአብሔርን ፍቅር አሁን በደንብ ገልጣ አሳየን። ይሄ ነው የምስራች። ገብቶሃል? በቃ እግዚአብሔር የሰጠህን የፍቅር ጥግ ታያለህ አይደሉ? ከፍታውም ዝቅታውም ወርዱ ምኑ ከመታወቅ እጅግ ያልፋል። እንደውም ዮሐንስ ወንጌል ላይ እንደዚህ የሚል ቃል አለ። ዮሐንስ አንደኛ ዮሐንስ እንደዚህ አካባቢ ላይ ፍቅር እኛ እግዚአብሔርን እንደወደድነው አይደለም፣ እርሱ እንደወደደን ነው።
እርሱ እንደወደደንና
ለኃጢአታችን አንድያ ልጁን እንደሰጠ ነው።
እንደሰጠ
የሚገርም ነው። የእግዚአብሔር አንድያ ልጅ አሁን እግዚአብሔር እስቲ አሁን እግዚአብሔርን ሳለው እግዚአብሔር ምን የሌለው ነገር አለ? ገብቶሃል? አሁን ስንት አሁን ዓለምን እንደው አሁን ያለንን አማኞች ሰብስቦ 10 ሚሊዮን፣ 20፣ 100ም 200 ሚሊዮንም እንሁን፣ በጣም ሀብታም ስለሆንኩኝ በቃ ለአንተ 3 ቢሊዮን ከዋክብትን በቃ የሚገራርም beach ኦችን በቃ fruit ኡን ምኑን አድርጌልህ ሰጥቻለሁ። በቃ ካለኝ ከእጄ ከሰራ ይሁን ብዬ ከሰራሁት መልካም ነው ካልኩት ይህን ሰጥቻለሁ ቢል እግዚአብሔር እኮ እነዚህን ሁሉ እኮ አስበው ነው። ምንም በቃ ይሄ አንድያ የሚላቸው አይደሉም። ሲያይ ልኩ በቃ አንድያ ልጁ ነው። እግዚአብሔር የረካበት፣ እግዚአብሔር የተደሰተበት፣ እግዚአብሔር እንዳልከው ያረፈበት እኮ ነው። ይሄን ልጁን ሰጥቶ ይሄ ነው የምስራች።
እንትን አብርሃምን አሁን ሰያ የተናገረ ምን ትዝ አለኝ? አብርሃምን ልጁን ሊሰዋለት ሲል ትዝ ይላችሁ ከሆነ እግዚአብሔር አልፈቀደም እኮ። በጣም እግዚአብሔር ያውቃል ምን ያህል heart break እንደምትሆን፣ አንድ ልጅህ እንደዛ ቢሆን ምን ያህል እንደምትሰበር ያውቃል። እና አይመስላችሁም? አብርሃም አንድ ልጁን ለእግዚአብሔር ሊሰጥ ልክ ስለወሰነ እኮ ነው። አብርሃምን እግዚአብሔር በእውነት እኮ ነው ያለው። ይህንን አድርገሃልና ያለው እኮ፣ ይህን አድርገሃልና በራሴ ማልኩ አለው። በራሴ ማልኩ፣ እየባረኩ ባርክሃለሁ፣ እያበዛው አበዛሃለሁ ብሎ እግዚአብሔር በመሐላ ለአብርሃም ተስፋ የገባለት። የሚገርም የእግዚአብሔር ፍቅር ይሄ በጣም
እችን ብናገር እንደው ይቅርታና አንድ ሮሜ 9 እንደዚህ 10 ላይ ያለው ቃል ጳውሎስ እንዲድኑ ይፈልጋል እስራኤሎች። በጣም በቃ የዘወትር ፍቃዴና ልመናዬ እስራኤል እንዲድኑ ነው። በእውቀት አይሁን እንጂ ቅናታቸው እኮ እንጂ እኮ ለእግዚአብሔር እንደሚቀኑ እኮ ያስታውቃል አለና ሲወርድ የእግዚአብሔርን ጽድቅ ሳያውቁ ለእግዚአብሔር ጽድቅ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። እግዚአብሔር እንደዛ እያደረጉ ለእግዚአብሔር ቅናት እንደሆነ እኮ ያውቃል እግዚአብሔር። አይቶ ግን እግዚአብሔር አልተገዛህም ነው የሚለው። ይሄ የሆነ ትንሽዬ ልቡ አይራራል።
አንዴ በጣም
አልተገዛም። እንደውም እኮ ነው ይሄ ምን እንደዚህ የሚላል፣ የሚያምን ማን ነው? ሁሉም እንዲያምን ክርስቶስ የሕግ ፍጻሜ ነው ያለው።
የሚያምን ሁሉ ይጸድቁ ዘንድ
ክርስቶስ የሕግ ፍጻሜ ነው።
የሚደንቅህ እኮ ምንድን ነው? አሁን ስትናገር ንጽጽር እኮ ነው። ኢየሱስ ክርስቶስ ከከፈለው ዋጋና እግዚአብሔር የሚያነጻጽረው እሱን እኮ ነው። ከአንተ ጽድቅ ጋር አስተያይቶ እንደው እግዚአብሔር ራሱ የሚያዝን አይመስልም? ይህን ሁሉ ዋጋ ከፍሎልህ ይህንን አጣጥለኸው በስራ ይጸድቃለሁ ስትል
ያ አንድ እዚህ ጋር እያወራችሁ አንድ ታላቅ የእግዚአብሔር ሰው አሉ፣ ፓስተር ሀምፍሬ አሊጋዝ እናውቃቸዋለን። እና እሳቸው አዎ፣ በጣም ድንቅ አገልጋይ ናቸው።
በጣም ወዳቸው።
እና እሳቸው አዲስ ክርስቲያን ሆኜ አሉ፣ ጌታ ወደ አሜሪካ እንዲያገለግሉ ከላካቸው በኋላ፣ ምናልባት ምስክርነቱም ዩቲዩብ ላይ ስላለ እዛ ላይ ማግኘት ይችላሉ። እና Bible study ላይ አንድ እህት መጣች አለ። እና ያቺ እህት ምን አለችኝ? በኢትዮጵያ እያለሁ ጌታን አግኝቼ ከዛ በመንፈስ ቅዱስ ተሞልቼ ልሳን የምናገር ነበረ። በጣም የወንጌል ፍቅር የወንጌል እሳት ነበረኝ። ልክ ግን እዚህ ስመጣ ጫት ጀመርኩኝ። ማን ነው ጫት፣ መጠጥ ምናምን ምናምን ጀመርኩኝ። ብዙ ነገር ውስጥ ገባሁኝ እና በጣም በቃ ከወንዶችም ጋር በቃ በጣም ጥግ ርኩሰት ውስጥ ገባሁኝ እና ጌታ አሁን ይወደኛል ብላ ጠየቀቻቸው።
የኃጢአት
ከዛ እኔ ውስጤ እንዴት ነው የሚወድሽ? አይወድሽም አለ ውስጤ። ግን በምላሴ ለአፌ ይወድሻል ጌታ ያው ይወድሻል አልኳትና ልጸልይላት ሁለት እርምጃ እንደተራመድኩ የእግዚአብሔር ፍቅር መጥቶ ልቤ ውስጥ ገባ አለ።
ኢየሱስ ክርስቶስ።
ልክ ሲገባ ራሴ በእንባ ተሞላው። የትኛውን ቋንቋ ልንገራት አለ የእግዚአብሔር እንደሚወዳት በቃ ፈረንሳይኛም ስፓኒሽኛም ምንም ብናገር ሊገልጽልኝ እንደማይችል ተሰማኝና ምን ልበላት? አሁንም ይወድሻል እላታለሁ፣ እያለቀስኩኝ ይወድሻል እላታለሁ። ግን ምን በቃ እንዴት ትረዳኝ ይሁን? ይሄኛው ስሜት የሚገልጽልኝን ስሜት አጣሁታል። በቃ በየትኛውም ቋንቋ ልናገረው አልቻልኩም አለ። እና አሁን እኔ
እኔ በቂ እዚህ ላይ አንድ ነገር ልጨምር። By the way ፓስተር አንፍሬ እኔም ቤተሰቦቼም ማለት ነው በጣም ነው የምንወዳቸው። በጣም በጣም የምር እኔ የምር ነው የምወዳቸው። እኔ አገልጋይ አሁን አገልጋይ የምትወደው አገልጋይ ሁሉንም እወዳለሁ። በእርግጥ ግን በቃ የሆነ አባቴ አባቴ ነው የሚመስሉኝ። እንደዚህ አይመስሉም?
የአባታዊ መንፈስ ነው ያለው። ኧረ በጣም።
አባቴ አባቴ ነው ይመስሉኝ። እና በቅርብ አንድ ምስክርነት ሰምተን ነበር፣ የምታስታውሱ ከሆነ ማርቆስ ሲመሰክር ጌታን እንዴት እንዳገኘ ጌታን ሲያገኝ እሳቸው በቲቪ እየሰበኩ አይቶ በዛ ነው የተነካው።
በቲቪ
ቤት ጌታን የምትቀበሉ ሲባል ቤት ውስጥ ቁጭ ብሎ
እዛው ቤት ውስጥ ቁጭ ብሎ እሳቸው እያገለገሉ ነው የተቀበለው። እና በጣም ውይ እኔ በጣም ነው የምወዳቸው።
ባሉበት ቦታ ጌታ ኢየሱስ ይባርኮት።
የእውነት ነው የምወዳቸው። ሁሌ ነው
እና እዚህ ላይ ለመጠየቅ ያሰብኩት ምንድን ነው፣ አሁን ጌታ በዚህ ሁሉ ፍቅር ከወደደን፣ እንደዚህ አይነት ፍቅር ካለው ለኛ፣ እንደዚህ አይነት መውደድ ካለው፣ ታዲያ እኔ አልገባኝም። አሁን አደጋ የለውም ወይ ሰዎችን ለሚያስተምሩም እንዲሆን ማለት ነው። መጽሐፍ ቅዱስ ላይ እንዲህ ማስተማር በእንትን ምክንያት እንደዚህ ትሆናለህ፣ እንደዚህ ትገባለህ ብሎ ማስተማር አደጋው I think የታያቸው አልመሰለኝም። ሰው ለስነ ምግባር እየተቆረቆረ ስነ ምግባሩ የሆነ ነገር አይተህ መስበክ ምናልባት ሊሆን ይችላል። ካየኸው ነገር እኮ ልታስተምር ልትሰብክ ትችላለህ። ሰው የተለያየ ነገር ጳውሎስም እንደዛ አድርጓል። ከሰው ሰምቶም የተናገራቸው ነገሮች አሉ እንዲያስተካክሉ እንደዚህ አለ። ነገር ግን ዘለ ኢየሱስ ክርስቶስ ከሰራው አብ ደግሞ ያ ሁሉ ጭንቀት ያ ሁሉ መከራ ካለፈበት ነገር ጋር እያያያዝ ነው የሰዎችን ደግሞ ወደታች የሚያደርግ ነገር፣ ወደታች የሚጥል ነገር፣ ይባስ መከራ እየከመርንባቸው ሊሸከሙት የማይችሉትን ነገር ይሄንን ማስተማር አደጋ የለውም ወይ? ማስተማርስ ብቻ አይደለም፣ ይሄንንስ አምኖ መቀበል አደጋ የለውም ወይ? መጽሐፍ ቅዱስ የሚያስቀምጥልን ነገር የለም ወይ? ይሄ ማለት ምክንያቱም የተከፈለው ዋጋ ትልቅ ነው።
ልክ ነው።
የተከፈለው ነገር ትልቅ ነው። መቼስ እኔ ዝም ብዬ በአይምሮዬ እንኳን ሳስበው፣ በአይምሮ ማሰብ ብዙም አይፈቀድም እዚህ ፖድካስት ላይ፣ በእግዚአብሔር ቃል ማሰብ ነው ያለብን። እንደዚሁ እንኳን ግን ሳስበው ሰው ይሄ ሁሉ ነገር አድርጎ ሰው ይሄ ሁሉ ነገር ሰርቶ ያመጣውን ነገር ለምሳሌ እኔ አሁን ሰርግ ደግሼ ምን ብዬ ደክሜ ምን ብዬ ኧረ አልበን አንበላልም እያላችሁ ብታጣጥሉብኝ በጣም በጣም ነው እኔ የሚከፋኝ፣ ለሚጠፋ ነገር እኮ ነው። ነገር ግን እግዚአብሔር ይህ ሁሉ ነገር አድርጎ እንዴት ነው አደጋ የለውም? ይሄንን እስቲ መጽሐፍ ቅዱሳዊ እንትን ካለ ብታሳዩ።
እንደው ፓስተር እዚህ ላይ ለመናገር ብፈልግ ቤኪ እየተናገረ እኛ የጸጋ ወንጌል አማኞች ነን። በክርስቶስ ኢየሱስ የተሰራውን ስራ በሱ ጸጋ ነው የዳን ነው። ጸጋው በእምነት አድኗቸዋል ስለሚል ማለት ነው። ግን እንዴት ነው አሁን ሰውን ከዛ እንዲስተካከል ብለህ ወደ ህግ ነው የምጠራው? ጥያቄም ይሆናል አንዳንዴ። ፓስተር እዚህ ላይ እንደውም በደንብ እንትን ብትል
እስቲ ይቺን እንመልሳትና ከዛ የፖድካስታችን ፍጻሜ ትሆናለች።
እሷ ጋር
ከዛ እነዚህን ነገሮች ደግሞ ቀጣይ እናነሳቸዋለን።
ቀጣይ ክፍል እናያለን። እሺ፣ ጌታ ይባረክ።
አሜን።
በጣም amazing የሆነ ጥያቄ ነው ቤኪ። በነገራችን ላይ መጽሐፍ ቅዱስን ካጠናን፣ በደንብ ካጠናን፣ ሰው አማኝ ደህንነቱን እንዴት ሊያጣ ይችላል፣ ወይም አንድ ሰው በጌታ ያልሆነ ሰው ደህንነቱ እንዴት ሊያጣ ይችላል የሚለውን ግልጽ አድርጎ ነው ያስቀመጠልን። ብዙ ጊዜ ግን denomination ኣችን ይይዘናል። ለምሳሌ አሁን አንድ ሰው መጽሐፍ ቅዱስ የተጻፈውን እያሳየሁት በሱ denomination አንድ ጊዜ ከዳንክ ዳንክ ነው፣ በ denomination ኑ አስተምሮ ማለት ነው። ይሄ ስለዚህ በቃ እንደምንም አድርጎ መጽሐፉን ያጠጋጋዋል፣ እንደምንም አድርጎ ጥቅሱን ያጠጋጋዋል። እና ግን መጽሐፍ ቅዱስ ምን እንደሚል እንመልከት። መጀመሪያ ሰው ደህንነቱ እንዴት ሊያጣ ይችላል? ሮሜ 9 10 11 ላይ የእስራኤልን አለመዳን ይነግረናል። እስራኤል አልዳኑም ሲል እነዚህ ቀላል ህዝቦች እንዳይመስሏችሁ፣ ቀላል ህዝቦች እንዳይመስሏችሁ። So ቅድም ሰያ ሲጠቅሰው ነበር። ሮሜ 9 ቁጥር 1 እና 2 እንደዚህ ይላል። ብዙ ሐዘን የማያቋርጥ ጭንቀት በልቤ ያለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ፣ አልዋሽምም፣ ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። ብዙ ሐዘን አስቡት፣ ብዙ ሐዘንን የማያቋርጥ ጭንቀት ማለት አሁን ተጨንቆ እንደገና ደግሞ እያሰባቸው ይጨነቃል። Okay፣ ስለማን ነው? ቁጥር 3 ላይ በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ይላል። ስለ እነሱ ነው ብዙ ሐዘን የማያቋርጥ ጭንቀት ያለበት። እኔ ራሴ የተረገምኩ እንደሆነ ጸልይ ነበረ፣ እነርሱ እስራኤላውያን ናቸውና። እኔ ራሴ የተረገምኩ እንደሆነ ጸልይ ነበርና የሚለውን በተለያየ version ኖች ስታዩት እኔ ነው የሚለው፣ ተረግሜ ነው የሚለው። እንደ ክርስቶስ ኢየሱስ እኔ እርግማን ሆኜ እነሱ እንዲድኑ ነው ጸሎቱ። Okay፣ ስለማን ነው? ስለ እስራኤላውያኖች ነው። Okay፣ ምዕራፍ 10 እዚሁ ሮሜ 10 ቁጥር 1 ላይ ስትመጣ ወንድሞቼ ሆይ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው ይላል። So ያ የማያቋርጥ ጭንቀቱ፣ ያ ታላቅ ሐዘኑ፣ እኔ የተረገምኩ ልሁን እያለ ወደ እግዚአብሔር የሚጮኸው የሚጸልየው እስራኤላውያኖች ምን እንዲሉ ነው? እንዲድኑ ነው። እንዲድኑ ጸልያለሁ ካለ አልዳኑም ማለት ነው። አልዳኑም ማለት ነው። አሁን ተመልከት። ከዛ ምን ምን ኖሯቸው እንዳልዳኑ ሲናገር ቁጥር 4 ላይ እነርሱ፣ ሮሜ 9 መለስ ብለን ቁጥር 4 ላይ እነርሱ እስራኤላውያን ናቸው ይልና ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ስርዓት የተስፋውም ቃላት ለእነርሱ ናቸው። እነዚህ ሁሉ ኖሮ ላትድን ትችላለህ። ተመልከት፣ አባቶችም ለእነርሱ ናቸው። እነዚህም ኖሮ አትድንም። ከእነርሱም ክርስቶስ በስጋ መጣ። ክርስቶስ በስጋ የትውልድ ሐረጉ የሚቆጠረው ካንተ ቢሆንም እንኳን ክርስቶስ በስጋ ተወልዷልና ተብሎ አትድንም። አንድ ሰው እግዚአብሔር ለኢትዮጵያ ቃል ገብቶላታል አለኝ። ክርስቶስ በስጋ ኢትዮጵያዊ ቢሆን ኢትዮጵያኖች አይድኑም። እነዚህ ሁሉ ነገሮች ስላሉ አይደለም የምትድነው። እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን። ክብር ለእግዚአብሔር ይሁን። አሜን። ከዚሁ ሮሜ 9 ላይ ሳንወጣ ቁጥር 30 ላይ እንመልከት። ለምንድን ነው ያልዳኑት? የሁሉ ነገር ኖሯቸው ለምንድን ነው ያልዳኑት? ቁጥር 30 እንግዲህ ምን እንላለን? ጽድቅን ያልተከተሉት አሕዛብ ጽድቅን አገኙ። ቅድም የጠቀስናቸው ነገሮች ሁሉ የሌላቸው፣ ልጅ ተብለው ያልተጠሩ፣ የእግዚአብሔርን ክብር ያላዩ፣ ሕግ ያልተሰጣቸው፣ ኪዳን የሌላቸው፣ የመቅደስ ስርዓት የሌላቸው፣ አባቶች የሚባሉ የሌሏቸው፣ ክርስቶስ ከነርሱ ያልመጣ አሕዛብ ጽድቅን አገኙ ይልሃል።
Wow፣ የሚገርም ነው።
እጅግ እኮ ነው የሚገርመው። እርሱ ግን ከእምነት የሆነ ጽድቅ ነው አለ። እስራኤል ግን የጽድቅን ሕግ እየተከተሉ ይላል ወደ ሕግ አልደረሱም ይላል። እጅግ የሚደንቅ ነው።
ከዛ ቀጥሎ ይህ ስለምንድን ነው ብሎ ጥያቄ ይጠይቃል። አገኛችሁት? ከዛ መልሱ ምንድን ነው? ቤኪዬ ምንድን ነው ያለው?
በስራ እንጂ በእምነት ጽድቅን ስላልተከተሉ ነው።
ያልጸደቁበት ምክንያት ምንድን ነው አለን? ጽድቅን የተከተሉት በምን አይደለም አለን? በእምነት አይደለም፣ በስራ እንደሆነ አድርገው ቆጥረው ነው የተከተሉት አለን። አዲሱ መደበኛ ትርጉም እንዴት ያስቀምጠዋል? እዚህ ጋር ከቁጥር 30 እንግዲህ ምን እንበል? በእምነት የሆነውን ጽድቅ አለ ለጽድቅ ያልደከሙት አሕዛብ አገኙት። ነገር ግን የጽድቅን ሕግ የተከታተሉት እስራኤል አላገኙትም። ይህ ለምን ሆነ? በእምነት ሳይሆን በስራ እንደሆነ አድርገው በመቁጠር ስለተከታተሉት ነው ይላል። ይሄ ሁሉ ነገር ኖሯቸው ያልጸደቁበት ምክንያት ምንድን ነው? ጽድቅን በስራ እናገኛለን ብለው ስላሰቡ። ተመልከት። ከዛ ምዕራፍ 10 ላይ እንሂድ። ቅድም የጀመርነው ላይ አሁን ቁጥር 2 ላይ ስለ እስራኤላውያኖች ሲናገር በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክርላቸዋለሁና። እግዚአብሔርን ይወዱታል፣ ይቀኑለታል። ግን ያ ቅናታቸው ከእውቀት አይደለም። ምንድን ነው ከእውቀት ያልሆነው ነገር? ቁጥር 3 የእግዚአብሔርን ጽድቅ ሳያውቁ፣ you see፣ የእግዚአብሔር ጽድቅ እንዴት እንደሚገኝ አላወቁ። ከሮሜ መጽሐፍ ሳንወጣ ሮሜ 3:21 ላይ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ ኢየሱስ ክርስቶስን በማመን የሚገኘው ጽድቅ ነው። የእግዚአብሔር ጽድቅ እንዲህ ነው የሚገኘው። ልዩነት የለምና ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። የእግዚአብሔር ጽድቅ በኢየሱስ ክርስቶስ በተሰራው የመስቀል ስራ በኩል አንተ ደግሞ እንዲሁ በጸጋ የምትቀበለው ነው። እንዲህ ነው የሚገኘው። ይሄንን አላወቁም አለ። ይሄንን ሳያውቁ ደግሞ ቢጠይቁ ቆንጆ ነው። ሳታውቅ ስትቀር የእግዚአብሔር ጽድቅ እንዴት ነው የሚገኘው ብለህ መጠየቅ ጥሩ ነው። እነሱ ግን አልጠየቁም። የእግዚአብሔርን ጽድቅ ሳያውቁ አለ። ከዛስ የራሳቸውንም ጽድቅ ሊያቆሙ ሲፈልጉ፣ ሰዎች የእግዚአብሔር ጽድቅ በምን እንደሚገኝ ካላወቁ ሁልጊዜ ወደ ራሳቸው ድምዳሜ ላይ ይሄዳሉ። በራሴ ጽድቅ ነው ምድነው ብለው የራሳቸውን ጽድቅ ማቆም ይጀምራሉ። ስለዚህ የራሳቸውን ጽድቅ ሊያቆሙ ሲፈልጉ አለ ለእግዚአብሔር ጽድቅ አልተገዙም አለና የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው። እጅግ በጣም ነው የሚገርመው። አሁን 11 ላይ እንሂድ። አጠር አጠር ብለን ስለሆነ መናገር ያለብን ማለት ነው። 11 ላይ እንሂድ። 11 ላይ እንደዚህ ይላል፣ በጸጋ ከሆነ ግን ይላል ከስራ መሆኑ ቀርቷል። ጸጋ ያለዚያ ጸጋ መሆኑ ቀርቷል። ሲጀምር ቁጥር 5 ላይ ከእስራኤል ስለዳኑት ስለነ ሐዋርያ ጳውሎስ፣ ስለነ ሐዋርያ ጴጥሮስ፣ ስለ ሌሎቹም ሲያወራ እንደዚሁም በአሁኑ ዘመን ደግሞ በጸጋ የተመረጡ ቅሬታዎች አሉ አለ። የዳኑትን ሲናገር በምንድን ነው የተመረጡት? እነሱም በጸጋ ነው የተመረጡት። ከዛም በኋላ በጸጋ ከሆነ ግን ከስራ መሆኑ ቀርቷል። ደህንነት በጸጋ ሲሆን አንድ ነገር አስቀርቶልናል። ምን? ከስራ መሆኑ። ከዛ ምን አለን? ጸጋ ያለዚያ ጸጋ መሆኑ ቀርቷል። ትርጉሙ ይለያያል። ጸጋ የማይገባ ስጦታ ነው፣ የሚገባ አይደለም። Undeserved favor ነው ካሪስ የሚለው ማለት ነው። ስራ ደግሞ ከሆነ ስጦታ አይደለም የሚሰጥህ፣ ደሞዝ ነው፣ ክፍያ ነው። ለሰራህበት የሚከፈል ክፍያ ነው። ስለዚህ ስራ ካስገባ ይኸውልህ በጸጋ ድኛለሁ ብለህ ግን ካልክ ያበቃል እዛ ጋር። ስራን ካስገባህ ጸጋ ይቀራል። ጸጋን ካመጣህ ስራ ይቀራል። ሁለቱ አንድ ላይ አይሄዱ። የማይገባህን ጽድቅ መቀበልና ለሰራኸው ስራ የሚከፈል ክፍያ ሁለቱ አንድ ላይ አይሄዱ። ይሄ አይምሮ ላይ ሲገባ ምን ትሆናለህ መሰለህ? በቅርቡ አንድ መዝሙር እየሰማው እየሰማው እያለ አይምሮ click አረገ። በጣም የምወደው መዝሙር ነው ለረጅም ጊዜ ግን click አረገብኝ። ምንድን ነው ታስታውሱ ከሆነ ያ ሁሉ ቀርቶብኝ ቢገኝልኝ ትዝ አላችሁ እሱ መዝሙር? ከዛ መጨረሻ ላይ ሽልማቴ ነህ የኔ ጌታ መጣላችኋ።
ድምፄ አያሳፍርም፣ ጌታ ይባረክ።
አንደኛ።
እና ልክ እሱን እየዘመርኩኝ እያለ ሽልማት reward ነው፣ ክፍያ ነው። እና በፍጹም ጌታ ኢየሱስ ክፍያ አይደለም። በፍጹም ጌታ ኢየሱስ ስጦታ ነው እንጂ ሽልማት አይደለም። ሽልማት ከሆነ ደግሞ በየትኛው ስራችን ነው የምንቀበለው? ሽልማት እኮ reward ነው። አንድ ነገር ላደረግከው ነገር reward ነው።
የሰራው ነገር አለ።
Exactly። መጨረሻ ላይ ሽልማት አለን አይደል?
ለዛ ነው።
ሽልማታችን ለሰራነው ስራ የምንቀበለው ነው፣ ጽድቅ አይደለም። Okay፣ አየህ፣ አንዳንድ ጊዜ ጸጋንና ስራን ስታቀላቅለው እንደዚህ አይነት revelation ይመጣልሃል። ወዲያው መዝሙሩን ቀይሬ ስጦታዬ ነህ የኔ ጌታ ያልኩኝ ዘመርኩኝ። ዘማሪውንም ወደዋለሁ፣ እንደምትወዱት አውቃለሁ። የምትወዱት ሰዎች እንዳትከፉብኝ፣ እናንተንም ወዳቸዋለሁ። ግን ጌታንና እግዚአብሔርን ቃል ደግሞ ከእናንተ በላይ ወዳለሁ። ጌታ ይባረክ። ስለዚህ ይኸውልህ በጸጋ ከሆነ ከስራ ቀርቷል ይላል። Okay፣ ጸጋ ያለዛ ጸጋ መሆኑ ቀርቷል። ነገር ግን የሚገርማችሁ ከአማርኛው ትርጉሞች ውጭ ሌሎቹን ትርጉሞች ሁሉ ስታዩቸው አንድ የቀረ ነገር አለ እዚህ ላይ። Okay፣ እንደዚህ ይላል እንግሊዝኛ፣ "And if by grace" ይላል፣ "then is it no more of works" ይላል፣ "otherwise grace is no more grace." አማርኛው እዚህ ጋር ነው የሚያቆመው። But ይልና ይቀጥለዋል እንግሊዝኛው፣ "If it be of works, then is it no more grace, otherwise work is no more work" ይላል። እንግሊዘኛው ደግሞ ምንድን ነው የሚለው? በስራ ከሆነ ደግሞ ይላል በጸጋ መሆኑ ይቀራል አለ። ያለበለዛ ስራ ስራ መሆኑ ቀርቷል። ስለዚህ አሁን ደህንነትን በጸጋ ጀምረኸው በህግ ከሆነ የምትቀጥለው መጽሐፍ ቅዱስ ምን ይልሃል? በጸጋ ጀምረኸው በስራ ከሆነ የምትፈጽመው no, no, no ይልሃል። በስራ ከሆነ ጸጋ እናስወጠዋለን ይልሃል። ከሁለት አንዱ ነው የምትመርጠው። ደህንነት ወይ በጸጋ ነው፣ ደህንነት ወይ በስራ ነው። በሁለቱም የሚባል ነገር የለም። በአንዱ ምን አለ? እግዚአብሔር የለም እያለ ነው ብዙ ጊዜ ሲናገር የነበረውና ሊሞት አካባቢ ፈራ። ሊሞት አካባቢ ፈራ እና ምን አለ? የለም ብዬ ሄጄ ከማገኘው አለ፣ አለ ብዬ ባጣ ይሻለኛል አለ። ገባ? እና አንዳንድ ሰው እንደዛ ነው።
የለምም አለም ማለት አይችልም።
ገባ? መጨረሻ ላይ አይ በጸጋ ነው የሚዳነው ከተባለ ይኸው እኔ እኮ በጸጋ እንደሆነ አምናለሁ ሊል ነው። አይ በስራ ነው ከተባለ እኔ እኮ በስራም እንደሆነ አምናለሁ ሊል ነው። እንዲህ የሚባል ነገር ግን የለም ማለት መጽሐፍ ቅዱስ። በጸጋ ከሆነ ከስራ መሆኑ ይቀራል፣ በስራ ከሆነ ደግሞ ከጸጋ መሆኑ ይቀራል። የሁለቱ ትርጉም ይለያያል። ደሞዝን መቀበል፣ ሽልማትን መቀበልና ስጦታን መቀበል ሁለቱ ነገሮች ይለያያል። አሁን እንውረድ። እንውረድና ተመልከት ምን እንደሚል። ቁጥር ስንት ላይ እንውረድ መሰለ? ቁጥር 17 ላይ ስለ እስራኤል አለመዳንና ስለ አሕዛብ መዳን ይናገራል። እንደዚህ ይላል፣ ነገር ግን ከቅርንጫፎች አንዳንድ ቢሰበሩ ይላል። ስለ እስራኤሎች ነው የሚያወራው። አንተም የበረሃ ወይራ የሆንክ በመካከላቸው ገብተህ ከእነርሱ ጋር የወይራ ዘይት ከሚወጣው ስር ተካፋይ ከሆንክ በቅርንጫፎች ላይ አትመካ ይላል። ቅርንጫፍ እኛ ነን። ሁልጊዜ ቅርንጫፉ እኛ ነን። ግንዱ ራሱ ጌታ ኢየሱስ ነው። ስለዚህ በቅርንጫፎች ላይ አትመካ ሲል በራስ ላይ እንዳትመካ እያለ ነው። ብትመካባቸው ግን ስሩ አንተን ይሸከመሃል እንጂ ስሩን የምትሸከም አንተ አይደለህም። ሁለት ትርጉም ነው ያለው። የመጀመሪያው ስሩ የሚለው መዳን ከአይሁድ ስለመጣ ጌታ ኢየሱስ አይሁድ ነው። ገባ? ከዛ ስለመጣ ስሩ እያለ የሚያወራው እነሱን ነው። አግኝታችሁ እንዳላረል ክርስቶስ ስለሆነ ማለት ነው። እሱ ነው እንጂ የሚሸከመህ አንተ አይደለም የምትሸከመው አለ። ተመልከት፣ አንተ ሁልጊዜ ጥገኛ ነህ። በአጠቃላይ በራስህ አይደለም የቆምከው እያለ ነው የሚያስጠነቅቀው። Okay፣ ከዛ እንግዲህ እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል። ትምክህት ልታመጣ ትችላለህ። እኔ ጌታ እኮ እኔን ሊያስገባኝ ነው እስራኤሎችን ያስወጣው ትል ይሆናል። መልካም አለ። እነርሱ ካለማመን የተነሳ ተሰበሩ።
ተመልከት፣ ግልጽ አድርጎ ነው የሚያስቀምጥልን። አንተም ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢትን ነገር አታስብ። እግዚአብሔር እንደተፈጠሩት ለነበሩት ቅርንጫፎች የራራላቸው ካልሆነ፣ ለምንድን ነው ያልራራላቸው?
በስራዬ እጸድቃለሁ ስላሉ።
በስራዬ እጸድቃለሁ ስላሉ። ካልራራላቸው አለ ለአንተን ደግሞ አይራራልህምና። አማኝ በጣም seriously ማሰብ ያለበት ነገር አለ። በጸጋ ከዳነ በኋላ የሚመካበትን የራሱን ነገር ካስገባ፣ እመነኝ መጽሐፍ ቅዱስ ካለ እግዚአብሔር ለእስራኤል ያ ሁሉ ዓመት ዋጋ ለከፈሉት ካልራራ ለአንተም አይራራልህምና አለ። እንግዲህ አለ ተመልከት፣ ቁጥር 22 የእግዚአብሔርን ቸርነትና ጭከና ተመልከት። ቸርነቱ በእምነት በኩል እጸድቃለሁ ብለህ ከመጣ ነው። ከ9 ጀምሮ እያሳየን ያለው። ጭከናው በወደቁት ላይ ነው። በቸርነቱ ግን ጸንተህ ብትኖር፣ አሁንም የእሱ ቸርነት ላይ ነው ጸንተህ የምትኖር። በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው። ያለዚያ አንተ ደግሞ ትቆረጣለህ። እነዚያ ደግሞ ባለማመናቸው ጸንተው ባይኖሩ፣ አሁን ከ9 ጀምሮ ስናነብ የነበረው በስራዬ ነው የሚለውን ነገር ትተው ማለት ነው ከመጡ፣ ባለማመናቸው ጸንተው ባይኖሩ በዛፍ ውስጥ ይገባሉ፣ እግዚአብሔር መልሶ ሊያገባቸው ይችላልና። እግዚአብሔር ጉዳዩ ያለው ከዚህ ጋር ነው። በእምነት ጽድቅን ከመቀበልና በስራዬ ጽድቅን አገኛለሁ ከማለት ጋር ነው። አንድ ነገር ልንገርህ፣ የሚያስተምሩ አስተማሪዎችህ፣ የምትወዳቸው ፓስተሮችህ፣ ነቢያቶችህ፣ ሐዋርያቶችህ ይዘው ገደል ሊገቡ ይችላሉ። ይዘው ሲኦል ሊገቡ ይችላሉ። የምትወዳቸው ምንም አድርገው አሳምረው ይናገሩት፣ ለጽድቅም የተቆረቆሩ ይምሰሉ። ደህንነት ላይ ግን ስትመጣ ደህንነትህን በአንተ ስራ ምክንያት ልታጣው ትችላለህ ብለው አንተም ተቀብለህ convince ሆነህ የምድነው ክርስቶስ ኢየሱስ በሰራልኝ ስራ ብቻ አይደለም ካልክ ትቆረጣለህ። መጽሐፍ ቅዱስ ሐዋርያው ጳውሎስ ገላትያ 1 ላይ፣ ይችን ብቻ ተናግሬ እጨርሳለሁ። የሚቀጥለው ሳምንት እንቀጥለዋለን። ገላትያ 1 ላይ በጸጋ ድናችኋል ተብለው ደህንነታችሁን ፍጹም ለማድረግ ሕግን መጠበቅ አለባችሁ የተባሉትን፣ ሕግ ሲባል መልካም ስራ ነው። ሕግ ነው እንዳትል፣ ሕግ ነው አትስረቅ፣ አታመንዝር፣ አትግደል፣ የባልንጀራህን ንብረት አትመኝ፣ በሐሰት አትመስክር፣ የሰው በሬ አትግደል፣ የሰው ዓይን አታጥፋ እያለ የሚናገረው ሕግ ነው። ሕግ በአጠቃላይ መልካም ስራ ነው። መጥፎ ስራ፣ ክፉ ስራ አትስራ ነው። በእግዚአብሔርና በባልንጀሮች ዙሪያ ባሉ ሰዎች ላይ ክፉ ስራ አትስራ ነው ሕግ የሚለው። እና እነዚህ የገላትያ አማኞች በጸጋ ድናችኋል ከተባሉ በኋላ ደህንነታችሁ ፍጹም የሚሆነው ሕግን ከጠበቃችሁ ነው የሚል ትምህርት ሲማሩ ሐዋርያ ጳውሎስ እንደዚህ አላቸው። መጀመሪያ ከሰበክንላችሁ ወንጌል የሚለይ ወንጌልን አለ እኛ ብንሆን አለ። እኛ የሚለው አገልጋዮችን ሁሉ ነው። ራሱን ወክሎ ነው የሚናገረው። እኔ ራሴ ሐሳቤን ቀይሬ ብመጣ ነው ያላቸው። እኛ ብንሆን፣ ሐዋርያቶች ብንሆን፣ የመጀመሪያዎቹ ወንጌል ሰባኪዎች ብንሆን አለ፣ ወይም ከሰማይ መልአክ አለ። Angel from heaven ያለው፣ angel from hell አይደለም ያለው። እያወራ ያለው ስለነ መልአኩ ቅዱስ ገብርኤል ነው። ስለነ መልአኩ ቅዱስ ሚካኤል ነው። እነሱ ከሰበክንላችሁ የሚለይ ወንጌልን ቢሰብኩላችሁ አለ የተረገሙ ይሁኑ አለ። ተሳስቶ ነው እንዳንል እደግመዋለሁ አላቸው። ተሳስቶ ነው እንዳትል እደግመዋለሁ። ማንም ከተቀበላችሁት የተለየውን ወንጌል ቢሰብክላችሁ የተረገመ ይሆናል። Imagine አድርገው ይህንን ወንጌል የሚሰብክልህ ሰውየው ሐዋርያ ቢሆን፣ ጳውሎስ በእግዚአብሔር የተሾመ ሐዋርያ ነው። በእግዚአብሔር የተሾመ ሐዋርያ ቢሆን፣ ከሰማይ የመጣ መልአክ ቢሆን የተረገመ ከሆነ የምትሰማው አንተ ምን ልትሆን እንደምትችል አስበው። ይሄ ድርድር የለውም። በቃ ደህንነት በጸጋ ነው። አንተ የምትቀበለው በእምነት ነው። ከዚህ ከወጣ ትቆረጣል።
Amazing, amazing። ጌታ የተባረከ ይሁን። በጣም ትልልቅ ነገሮች አንስተናል። ያው በሚቀጥሉም ፕሮግራሞችን እናነሳቸዋለን ብዙን የተቆራረጡ ሀሳቦችን። ቅድምም ሰይድ ያነሳው ሀሳብ አለ። የጽድቅና የቅድስና issue በእርግጥ በቤተክርስቲያን መነሳትም ያለበት ጉዳይ ነው።
ልክ ነው።
መጽሐፍ ቅዱስም የሚያስተምረን ነገር ነው። ስለዚህ እሱ ነገር ደግሞ ግዴታ ነው በህይወት ስንኖር። ስለዚህ እሱን ደግሞ እንዴት ነው መጽሐፍ ቅዱስ የሚያስተምረን የሚለውን እናነሳለን። የእግዚአብሔርን ንጹሕ የሆነውን ሀሳብ ከእግዚአብሔር ቃል ስለምናገኝ ጌታ የተባረከ ይሁን። በዚህ በጣም ደስተኞች ነን።
ማንኛውም ጥያቄ ደግሞ ካላቸው feel free, feel free። በሀሳባችን የማትስማሙ ከሆነ ጻፉልን። እንዲያውም አንዳንዶች እዚህ ፖድካስት ላይ መታችሁ እንድንጋብዛችሁና ከመጽሐፍ ቅዱስ ላይ ሀሳባችሁን መስጠት ከፈለጋችሁ ጻፉልን። Feel free። ይሄ ፖድካስት መጽሐፍ ምን ይላል የሚለውን የምንማርበት ነው። ከተሳሳትንም ደግሞ በእግዚአብሔር ቃል ላይ ስህተታችንን ካሳያችሁን እንመለሳለን።
Yeah፣ ስለዚህ ስለ እግዚአብሔር ቃል በጣም ጌታ ይባረክ።
አሜን።
በእውነት እሱ ባይኖር በጣም ከባድ ነበር የሚሆነው። ጌታ የተባረከ ይሁን። ከኛ ጋር ስለቆያችሁ ጌታ ይባርካችሁ። Subscribe፣ share ማድረጋችሁን እንዳትረሱ። ከኛ ጋር ይህንን አገልግሎት ያገልግሉ። እስከዚያው ድረስ እግዚአብሔር ከእናንተ ጋር ነው። ተባረኩ።